ሳስበው ማለት ነው ራሱ እነዚያ 600 ሰው like ያደረጉት በምን ምክንያት እንደሆነ፣ ምን አይተው እንደሆነ፣ ምን ሰምተው እንደሆነ ራሱ ግራ ይገባኛል። ወንድ ልጅ እንደ ሴት ፉስታን ለብሶ ስለመጣ ነው፣ ቀሚስ ለብሶ ስለመጣ ነው 600 ሰው ተመችቶት ነው like ያደረገው። የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላ። በያላችሁበት አላህ ይጠብቅልኝ፣ አላህ ሰላምና እዝነት አይለያችሁ እያልኩኝ የዛሬውን ቪዲዮ እንደዚህ ጀምራለሁኝ። ዛሬ አንድ ጉዳይ ነበረና ወደ እናንተ ብዙ ቪዲዮዎች እርግጥ እንደተሰሩበት፣ ብዙ famous ልጆችም እንደለቀቁት አይቻለሁኝ። ብዙ ልጆችም ስለነሱ እንዳወሩ፣ ብዙ ልጆችም እንደገረማቸው፣ ብዙ ልጆችም ቪዲዮ ተሰርቶበታል። ያኔ የመጀመሪያዋ የሰራሁት ወይም የመጀመሪያዋ የታዘብኩት አይደለሁም፣ ምናልባት የመጨረሻዋ በሆን እንጂ። ላኪን ግን የሆነ ቪዲዮ አይታችሁ ተሆነ ያያችሁ ልጆች፣ የሰራችሁበት ልጆች ሰርታችሁበታል። ሰአዳ and አሊ እነሱን ይዤ ነው የመጣሁት ዛሬ። ለብዙ አመታት ተኛ ጋር ቆይተዋል። ቢያንስ እኔ እንኳ ታየኋቸው በጣም ቆየሁኝ። ከ1 አመት ከ2 አመት በላይ ሆነኝ እኔ እንኳ ታየኋቸው። ያኔ በትንሹ አንድ አመት ይሆናል። እኔ እንኳ መከታተል ተጀመርኩ ተዛም በላይ ማለት ነው። እና ይህን ያህል ስንኖር 100,000 subscribe አስገብተናቸዋል። ይሄ ሁሉ የሆነው በእኛ ነው። አንደኛ እነሱ ታሁን ቀደምም እሷ በለቀቀችው ቪዲዮ፣ ሰአዳ ማለት ነው፣ በሰሩ ቪዲዮ በባሏ ዘመዶች ምክንያት ማለት ነው የተሰራ ቪዲዮ ነበረ። ብዙ ቻናል ተሰርቶበታል፣ ብዙ ቪዲዮ ተሰርቶበታል። በዛ ምክንያት እንደዛቻ ነበር እንጂ ያቀረቡት ይቅርታ የሚል ነገር የላቸውም ነበረ። አሁንም ዙረው ደግሞ ወንድ ልጅ ሴትን መስሎ መንጣት ማለት ምን ማለት ነው? ተመልካችን መናቅ ነው ወይስ ምን ማለት ነው? ያነ ይህን ያህል አመት ስንከታተላቸው፣ ይህን ያህል አመት አብረናቸው የኖርነው በእኛ ምክንያት ነው። እኔ አንዳንድ ጊዜ ሳስበው ወላሂ ነው የምላችሁ ያበላሸናቸው እኛ ነን እንዴ እላለሁ። ምክንያቱም እኛ ታላበረታታናቸው፣ እኛ like ታላረግናቸው፣ እኛ unsub ታረግናቸው ምንም የሚያገኙት ጥቅም ነገር የለም። ላኪን ግን ጅልም ይስሩ ኸይርም ይስሩ እዛ መካከል ላይ እኛ እየገባን መሻላ መሻላ እያልንላቸው እንወጣለን። Prank ሀራም ነው ብለን comment እንሰጣለን። ኢትዮጵ የሚያስብላቸው ደግሞ አንተ ወይም አንቺ ሀራም ነው ሀላል ነው ብለሽ ስለ ጻፍሽው ሳይሆን ገብተሽ like እና ገብተሽ ባየሽው ሰዓት view ይቆጥርላቸዋል፣ view ይጨምርላቸዋል፣ like ይጨምርላቸዋል። ኢትዮጵ የሚያስብላቸው ደግሞ ተመልካች እንዳለ የሚያውቅላቸው ደግሞ በ view ነው። View በበዛላቸው ቁጥር ደግሞ እነሱ የባስ እየወረቁ፣ የባስ እየጨመሩ፣ የባስ እየሄዱ ነው ያሉት። እና አንዳንድ ጊዜ እኛ ነን እንደ ጥፋተኞቹ እላለሁኝ። እርግጥም እኛ ነን ጥፋተኞቹ። እኛ ታላበረታታናቸው እዚህ ባልደረሱ ነበር። እኛ ባናበረታታቸው ኑሮ ይህንን ወንድ ልጅ ሴት መስሎ ፉስታን ለብሶ፣ የሴት ሱሪ ለብሶ፣ የሴት ዊግ ቀጥሎ ባልመጣ ነበር። የሙስሊም ሴት እኮ ራሱ ዊግ መቀጠል አትችልም፣ ሀራም ነው። እንኳን ወንዱ ልጅ ማለት ነው። ወንድ ልጅ መመሳሰልን መቼም በእኛ በሙስሊሞች ያለውን ነገር ታውቃላችሁ። ልናገር አይደለም። ላኪን ግን ብዙ ልጆች ታውቃላችሁ ምን መሆን እንዳለብን፣ እንዴት መሆን እንዳለብን፣ እንዴት መልበስ እንዳለብን ወንዶች ጋር ላለመመሳሰል ማለት ነው። ላኪን ግን ወንዱ ልጅ ሴት ጋር ተመሳስሎ የሴት ዊግ ቀጥሎ የሴት ሱሪ ለብሶ የሴት ፉስታን ለብሶ ጡት ማስያዣ ነው የቀረው። እሱንም ለብሶት እንደው አለሁ አለም ገልጦ አላሳየም እንጂ የለበሳቸው ብዙ ነገሮች አሉ። የሴት ልጅ እነሱ እኛን ተከታይ ብዙ comment አለሁ፣ ብዙ comment አነባለሁኝ እነሱ ቻናል እየገባሁኝ ራሱ ማለት ነው። ብዙ ያነ የመታረም ፍላጎት የላቸውም እንጂ መታረምና ይቅርታን ቢያውቁ ኑሮ ታሁን ቀደም ብዙ ይቅርታ የሚያስጠይቁ ስራዎች ሰርተው comment ሰተናቸው ነበር። ላኪን ግን እነሱ እየበዙ እየጨመሩበት እንጂ የሄዱት የይቅርታን ነገር አልለመዱም። ይቅርታ የማድረግ ነገር ምንም አልፈጠረባቸውም። የሰው ልጅ ደግሞ ያጠፋል፣ ፍጹም አይደለም፣ እናጠፋለን። ዋናው ነገር ጥፋታችንን ሰው ሲነግረን ጥፋታችንን ወደ ማስፈራራት ሳንወስደው አሜን ብለን ጥፋታችንን አምነን መቀበል ነበረ። እነሱ ግን ያን አላረጉም። ባለፈው እንደዛ ተናገርናቸው፣ እንደዛ አይደለም አሉን። Okay አልን። ምክንያቱም እኛ በቪዲዮ ሰርተው አሳዩን እንጂ በቦታው ላይ አይደለንም፣ በቦታው ላይ የለንም። ያለንም አማራጭ አሜን ብሎ መቀበል ነበረ። አሜን ብለን ተቀበልን። እኛም የእህትነት ምክራችንን ሰጥተናታል ለሰአዲ በአማቶቿ ምክንያት የሰራችው ማለት ነው። ያንንም ከዛም በኋላም ተከትለናቸዋል። አሁን ግን እያደር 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 ኢትዮጵያ ናቸው፣ ነጻነት ተሰጣቸው፣ ነጻ ሆኑ። ሰው ነጻ በሆነበት ሰዓት እንደ ማንኛውም ሰዓት ወጣ ብሎ ነጻነቱን የሀገሩን ሁኔታ እንትን ይላል እንጂ ሴት ወንድ ልጅ እንደ ሴት እምድጃ ለምድጃ ማጀት ለማጀት እየተርመጠመጠ የሴት ፉስታን ለብሶ እንትን ማለት ይከብዳል።
የሴት ሞዴል፣ የወንድ ሞዴልም እኮ አለ። ሞዴል መሆን ከፈለክ ማለት ነው አሊ፣ እንትን ለብሰህ ሱፍ ለብሰህ ምናምን ነገር የወንድ ሞዴል መሆን ትችል ነበረ። ግዴታ ሴት ላይ የሴት ሞዴል መምሰል የለብህም ነበረ። መጀመሪያ የወንዶቹን ጨርሰህ ነበረ ወደ ሴት እንኳን። ላኪን ግን የወንዱን ማጀት ለማጀት እየሄድክ ፉስታን ለብሶ አደባባይ ላይ መውጣት ማለት እኛን ተመልካቾችን ተመናቅ አላስተናንሰውም። እኔ በበኩሌ ማለት ነው። እንደዚህ ፉስታን ለብሶ አደባባይ ያን ደግሞ በዛ ላይ አንድ ነገር የታዘብኩት ሰአዳ እኔ እንጃ ያኔ እንደዛም ሆና ደግሞ ተመልካቾቻችን እንደተዝናናችሁ ተስፋ አደርጋለሁ ትላለች። ወንድ ልጅ ፉስታን ለብሶ መጥቶ ነው የምንዝናናው? ወንድ ልጅ ቀሚስ ለብሶ ስለመጣ ነው የምንዝናናው? ላህቴ ይሄ ለአንቺ የምንሰጥሽ ተቃውሞ እንጂ ወንድ ልጅ ፉስታን ለብሶ ስለመጣ አንዝናና። ምክንያቱም ተየሃይማኖታችን ጋር እያጣላሽን ነው። ወንድ ልጅ ፉስታን አልብሰሽ ስለመጣሽ አንዝናና። እኔ ያፈርኩት በአንቺ እንጂ በሱ አይደለም። ወንድ ልጅ የዋህ ነው፣ ሴት ያለችውን አይረሳም። ስለዚህ አፈርኩት በአንቺ ነው። ታንቺ አመለካከት እያገኘ ታንቺ ሁኔታውን እያገኘ እንጂ እሱ እንደዛ ፉስታን ለብሶ አደባባይ ላይ አይወጣም። ተጎኑ አብሽር የምትለው ሴት ታኖር ማለት ነው። ስለዚህ እኔ በበኩሌ አፍሬባችኋለሁ። ቪዲዮውን ብታጠፉት ሁሉ ራሱ ደስ ይለኛል። ምክንያቱም ይህንን 100,000 ምናምን ህዝብ ወደ 100,000 200 ምናምን ተከታይ አላችሁ። ያንን ህዝብ መናቅ ማለት ነው። ይህን ቪዲዮ ለቆ ማስቀመጥ ማንኛው ነው አይቻለሁኝ። ስንት ሰዓት ኩኖታ እንደተለቀቀ ወደ ስንት ሺህ ወደ 2000 ምናምን dislike አለ። ወደ 600 ምናምን like ነው ያለው። እኔ ራሱ 600 like ያደረጉት ልጆች በጣም ይደንቀኛል፣ በጣም ይገርመኛል። 600 like ያደረጉት ማለት ነው። ያኔ ምን አይተው ነው? ወንድ ልጅ ሱሪ ለብሶ እንደ ሴት ጸጉር ዊግ ቀጥሎ ስለሄደ ነው 600ዎቹ like ያደረጉት? 600ዎቹ ጎበዝ ነህ በርታ ያሉት። አንድ ነገር እኮ ለ like ም እኮ ትንሽ ጉብዝና ያስፈልጋል። Like ስናረግም እኮ ትንሽ ምን አይተን ነው የሚባል ነገር አለ። ዝም ብለን መቼም በዳፈናው like አናረግም፣ ወይም በዳፈናው ዝም ብለን dislike አናረግም። ብዙ ቦታዎች አያለሁኝ ጥሩ ትምህርት ያለበት ላይ ግን መሰለን 1000 like ታለ ወደ 2000 dislike አያለሁኝ። ግን እዚህ ቦታ ላይ እኔ like እና dislike የማይገባበት ቦታ ላይ እንኳን የአንዳንድ ቦታ ላይ እናቅ አይመስለኝም። እና እህቶቼ ይህንን ነገር እኔ በበኩል ተቃውሞዋለሁኝ። እናንተ ደግሞ ምን እንደተሰማችሁ ብዙ YouTuber ኦችም አይቻለሁ፣ ብዙ ነገሮችም ሰርታችሁበታል። እኔም የበኩሌን ሰርቻለሁኝ። የተሰማኝን ለመግለጽ ያክል ነው። እንግዲህ አላህ ይጠብቃቸው፣ አላህ ወደ ትክክለኛው መንገድ ይምራቸው። እኛንም አላህ ይጠብቀን፣ አላህ ይምራን። የዛሬን በዛ በቃሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረከቱ። Like sub ማድረጋችሁን አትርሱ።